ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ እንደምን አላችሁ? ሳውዲ አረቢያ የሰዓት እላፊ አዋጅ አጸደቀች። ሳውዲ አረቢያ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ማንኛውም ዜጋ እንዳይንቀሳቀስ አውጃለች። ሳውዲ አረቢያ የኮሮና ቫይረስ ስርጭትን ለመግታት በሚል የተለያዩ ሕጎችን እያጸደቀች ይገኛል። ባሳለፍነው ሳምንት ዓለም አቀፍ በረራን ሙሉ ለሙሉ የዘጋችው ሳውዲ አረቢያ በሀገር ውስጥ ያሉ የሕዝብ ትራንስፖርት ለ14 ቀን ማገዷ ይታወቃል። ሳውዲ አረቢያ ማንኛቸውንም የንግድ ተቋም እንዲሁም መስጂዶችን ዘግታለች። ሳውዲ አረቢያ ዛሬ ደግሞ ለ21 ቀን የሚጸና በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት የሚጸናው የሰዓት እላፊ አዋጅ አጽድቃለች። ይህንን ሕግ ተላልፎ የሚገኝ ማንኛውም ዜጋ 10,000 የሳውዲ ሪያል እንደሚቀጣ ታውቋል። በሁለተኛ ሪከርድ ከተመዘገበበት 20 ሺህ ይሆናል። ሶስተኛ ከተያዘ ለ20 ቀን ታስሮ 20 ሺህ ሪያል እንዲከፍል ይደረጋል ነው የሚለው። ሳውዲ አረቢያ ይህን ጠበቅ ያለ ሕግ ያወጣችው በሀገሯ የኮሮና ቫይረስ የሚመዘገቡ ዜጎች ቁጥር እየጨመረ በመምጣቱ ነው። በመሆኑም ከዛሬ ጀምሮ ለ21 ቀን የሚጸናው የሰዓት እላፊ አዋጅ ተደንግጓል። በዚህ አዋጅ የማይካተቱት የመንግስት ደህንነት እንዲሁም መከላከያ ሰራዊትና የተለያዩ የሕክምና ባለሙያዎች መሆናቸው ታውቋል። ከዛሬ ጀምሮ ስለሚጸና ውድ ኢትዮጵያውያን ማንኛውም በእግርም ሆነ በመኪና እንዳትንቀሳቀሱ ታጠቅ ልባዊ ምክሩን ያሳስባል። ታጠቅ ዩቲዩብ ላይ subscribe በማድረግ አዳዲስ መረጃዎችን መከታተል ትችላላችሁ።